ከመድኃኒት በላይ የነሱ የሚናገሩት ንግግር ጭንቅላቴን ቀይሮታል።
መጀመሪያ ደውዬ ለእናቴ ምንድን ነው ያልኩት? እናቴ እንባችን ታበሰ ማለት ነው።
ታግላችሁ እዚህ ደርሳችኋል። አሸንፋችኋል እኮ፣ አሸንፋችሁ ግን
$500 ሲልኩልኝ እንባ ነው እንትን የመጣኝ ታውቃላችሁ፣ ከምላችሁ በላይ። አሁን እሳቸው ብዙ ነገር ነው የሚያስፈልጋቸው።
ቃላት ያጥረኛል። ለኢትዮጵያ ሕዝብ በውጭም በሀገር ውስጥም ላሉት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ ብያለሁ። እንግዲህ
አጋጣሚው ደግሞ አሪፍ ሆነ ውጤት በወጣበት ሰዓት አይደል? ስንት መጣ?
ከ700 511 አምጥቻለሁ።
ውጤቷን ሲሰሙ ምን አሉ?
ኧረ በስመ አብ፣ እኔ በጣም ነው ደስ ያለኝ። እዛን ቀን እንደገና እንደተፈጠርኩ ነው የምቆጥረው።
ቃላት ልገልጽላችሁ አልችልም። ለካ ወገን እንደዚህ ነው ወይ እስከምል ድረስ ነው።
ቢያንስ እንደምንም ብለን ትንሽ ጊዜ እንዲቆይልን ነው የምፈልገው። ሌላው ቢቀር።
ተጨንቀው ነበር።
በጣም ጨንቆኝ ነበር። ምክንያቱም ከሷ ጫና ነበርባት።
በቃ ስለምንም ነገር እንዳታስቢ ትምህርትሽ ላይ ብቻ አተኩሪ ብለውኛል እና እነሱም ተስፋ አግኝቻለሁ።
ያላሰብኩት ነበር ያገኘሁት። የተደወለ አይዞሽ እህታችን በርቺ ሲሉኝ በጣም ነበር ደስ ያለኝ።
እናቴ ብሎ መጥቶ ግባን ጉልበቷን ሲስም ሳይ በቃ እንዴት ልበልሽ፣ ብዙ ሰው
በአካል የመጣ ሰው ነበር? እውነት እንዴት ደስ ይላል።
እና ከምንም በላይ ኢትዮጵያውያን ኤርትራውያኖች እንደውም ትላልቅ ኮሚሽነር ደረጃ ላይ ብላ ያሉ ሰዎች እንኳን መጥተው እዚህ ማዘርን ሰላም ሲሉ አይዞት ሲሉ ሳይ በቃ ለካ እኔም እውነት ኢትዮጵያዊና ኤርትራውያን የተለያዩ ቤተሰቦች አለኝ ብዬ ነው በቃ በጣም ነው ደስ ያለኝ ከምንም በላይ።
እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ዋላችሁ ነው? እንዴት አረፈዳችሁ ነው የሚባለው?
እግዚአብሔር ይመስገን።
እንግዲህ በድጋሚ በሁለት ቪዲዮ ነበር ቦታው ስለጠበበን በተናጠል ነበር ያደረግነው። ዛሬ ግን መልእክትም ይዘን ስለመጣን አንድ ላይ ሰብሰብ ብላችሁ እንድናገኛችሁ ስለፈለግን ነው እንግዲህ አንድ ላይ ያደረግነው። ወይዘሮ ሰብለ እንደምን አሉ?
እግዚአብሔር ይመስገን።
እንደምን ኖት?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
ባለፈው ባደረግነው ቆይታ ብዙዎች እየደወሉ ነበር። የእርሶን ጥንካሬ፣ ለልጆቾት ያሉትን ፍቅር፣ ልጆቾት እንግዲህ የሞት መድኃኒቱ መውለድ ነው እንደሚባለው ልጆቾት ነገ የተሻለ ደረጃ ላይ እንዲደርሱ በትምህርታቸው እንዲጠነክሩ የቻሉትን ሁሉ አድርገው ዛሬ በህመም ተይዘው ቢሸነፉም በወገን ድጋፍ ደግሞ ሕክምናውምና መሰል ነገር እንደሚሆን በማመናችን ቆይታ አድርገን ነበረ። ምን አዲስ ነገር አለ? እንደው ከመልእክቴ በፊት በእናንተ በኩል ወገን አገኛችሁ እንዴት ነው የሚለውን አስቀድሜ ከእርሶ ጋር ልጨዋወት ብዬ ነው።
እሺ፣ እንግዲህ ብዙ ኢትዮጵያውያን እዚህ ከአገር ውስጥም ከውጭም ኤርትራውያንም ኢትዮጵያውያንም በሙሉ እግዚአብሔር ይስጣቸው። ሁሉም ወገኖቼ ናቸው። ከልጅ እስከ አዋቂ ወንድምም እህትም አባትም እናትም አግኝቼበታለሁ። ይህንን ነገር በጣም ብዙ ወገን ለልጆቼም ወንድም እህት አግኝተዋል። በጣም ደስ ይለኛል። እና የኢትዮጵያ ሕዝብ ድሮም ይታወቃል ለወገኑ ሙት ነውና እኔንም ከምንም በላይ ሁሉም ረድተውኛል። አሁን ትንሽ እንትን እያለኝ ያለው የሕክምናው ጉዳይ ነው። እንግዲህ አሁን ወር ሊሞላው ነው። ያው ወረፋ ጠብቂ ነው የሚባለው፣ አላገኘሁም። እንግዲህ እሱን አሁን ደግሞ ትንሽ በሱ በኩል ነው እንጂ ትንሽ ቅር ያለኝ ሌላ እና ለሕክምናው ቢያንስ ይሄ ክፍል እኔ እረዳሻለሁ የሚለኝ ባገኝ ደስ ይለኛል። እና ሕክምናውን ባገኝ እንጂ ሌላ ነገር በሙሉ እግዚአብሔር ይስጣቸው፣ እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። ከሚገባው በላይ እንግዲህ እግዚአብሔር ይስጣቸው አድርገውልኛል። ሁሉም ደውለው ተው ብሩ ጠፊ ኃላፊ ነው። እግዚአብሔር ይማርሽ፣ እግዚአብሔር ይዳብስሽ፣ እግዚአብሔር እንግዲህ ከመድኃኒቱ ያገናኝሽ ያሉኝ ብዙ ሰዎች አሉ። በእነሱ እንትን ነው አሁንም መድኃኒት አግኝቼ ሳይሆን ትንሽ መንፈሴ ራሱ አሁን ታድሷል። እግዚአብሔር ይመስገን።
አዎ ትንሽ ያገገሙ ይመስላል።
አዎ
ደስ ይላል አይደለ? ሰው ለሰው ተስፋው ነው መቼም።
በጣም በጣም በጣም። እና እኔ አሁን መድኃኒት አግኝቼ ሳይሆን በእነሱ ራሱ ተስፋ ደስተኛ ነኝ። በጣም ደስ ብሎኛል። ምክንያቱም ከመድኃኒት በላይ የነሱ የሚናገሩት ንግግር ጭንቅላቴን ቀይሮታል። እና እግዚአብሔር ይስጣቸው፣ ዘራቸው ይባረክ፣ እድሜና ጤና ይስጣቸው። ውጭ ያሉትም እግዚአብሔር ይጠብቅልኝ። ከልጅ እስከ አዋቂ ከትልቅ እስከ ትንሽ በሙሉ አይዞሽ ብለው ከጎን የቆሙትን በሙሉ እግዚአብሔር ይጠብቅልኝ ባሉበት። ጠዋት ማታ ጸሎቴ እነሱን ይሄ ነው እንግዲህ ሌላ የምለው ነገር የለኝም።
እውነት ነው። በጣም ነው የምናመሰግነው። እኛም ይህንን ቪዲዮ ተመልክተው ከተለያየ የዓለም ክፍል እየደወሉ ላበረቱልን፣ አይዟችሁ ብለው ለደገፉ ለሁሉም ክብረት ይስጥልን ነው የምንለው። እኔም እንግዲህ ዛሬ አመጣጤ ሕክምናውም ተጠናቆ እንግዲህ ሁሉ ሙሉ ሆነ ብዬ ሳይሆን መልእክት ይዤ ነው።
የመጣሁት። እንግዲህ ኑሯቸውን በአሜሪካ ያደረጉ የተለያዩ ሶስት ሰዎች በእኔ በኩል መልእክት ልከዋል። የመጀመሪያው እንግዲህ ስማቸው እንዲጠቀስ አይፈልጉም፣ ድጋፍ ማድረጋቸውን ብቻ ነው። ስማቸው እዚህ ሚዲያ ላይ እንዲጠቀስ አይፈልጉም። እንደው ግን በዚሁ ሽፍንፍን ሆኖ ደግሞ ትክክለኛ የሆነ ነገር ማሳየት እንዳይቻል እንዳይሆን፣ ሲሸፋፈን አንዱ ባንዱ እንዳይደረብ ምልክት እንዲሆን ብቻ ነው የምጠቅሰው። ምክንያቱም ሁለቱ እንዲታወቁ አይፈልጉም። ምናልባት አንደኛዋ ከአሜሪካ በጸሎት ከአንቺ ጋር አውርታለች። ከዚህ በኋላ አንቺን ደግፋ በትምህርትሽ የሚያስፈልግሽን እንደ ታላቅ እህት ሆና ልታስተምርሽ የሚያስፈልግሽን ነገር እንደምታደርግ ቃል የገባችልሽ ነው። እንደው 10,000 ብር ይግባልኝ፣ ስሜ ግን እንዲጠቀስ አልፈልግም ብላለች። ኑሯን በአሜሪካ ያደረገች ነች። እናንተንም በስልክ አውርታለች። በእኔ በኩል እንግዲህ ያንን 10,000 ብር ይዤ መጥቻለሁ። ሌላኛው ደግሞ ኑሯቸውን በአሜሪካ ካደረጉ 52 ዓመታትን አስቆጥረዋል። እንግዲህ ግማሽ ክፍለ ዘመን በምንለው ደረጃ ነው። እርሶ ጋር ደውለው ነበረ፣ መሰረት ትደውልልኝ እፈልጋታለሁ ብለው አድራሻቸውን በእናንተ በኩል ነው ያገኘሁት። እኔም ደውዬላቸው ተነጋግረን 4-4 ሺህ ብር ለሴቶቹ ለወንዶቹ 3-3 ሺህ ብር ብለው የ6 ወር ነው የላኩት። ይሄ ብቻ አይደለም፣ ለቤት ወጪም በተመሳሳይ እስከ 12 ሺህ ብር አሰላን። ምን ሊያወጡ ይችላሉ? እኔም እንደ አቅሜ ቤት ስለማስተዳድር ምን አይነት ወጪዎች አሉ የሚለውን አሁን ባላችሁበት የቤት ኪራይ ወጪ 2,000 ብር እንደሆነ ስለነገራችሁኝ እሱንም ጨምሬ 12,000 ብር ነበር ያሰብኩት። በጠቅላላ ግን እሳቸው 160,000 ብር ነው የላኩት። 4-4 ሺህ ብር ለ6 ወር ለሴቶቹ። እንግዲህ አስሉት፣ ሂሳብ ላይ እንዴት ናቸው? Calculate አድርጉት። እኔ በተናጠል የታሰበውን ነው፣ ግን በጠቅላላ እሳቸው የላኩት ለ6 ወር 160,000 ብር ነው እና እሱንም ነው ይዤ የመጣሁት። እንግዲህ በ mobile banking ከሚኪ ጋር ስናወራ ለእያንዳንዳችሁ የተባለውን በእያንዳንዳችሁ account ይግባ ወይስ እንዴት ነው ስንል፣ አይ እኛ የእናታችን ኪስ ነው ኪሳችን፣ ስለዚህ ሁሉ ነገር በእናታችን ይግባና የሚያስፈልገንን ከዛ እንወስዳለን፣ በእናታችን account ይግባልን ባለኝ መሰረት እንግዲህ በ mobile banking ወደ ወይዘሮ ሰብለ account በጠቅላላ 180 ሺህ ብር ገቢ አድርጌ ያለው። Mobile banking እንግዲህ ከ single ቁጥር ከ100,000 በላይ ማስተላለፍ ስለማይቻል አንድ ላይ ማስተላለፍ ስላልቻልኩኝ 90 90 ሺህ ብር አድርጌ፣ ሚኪ ልታየው ትችላለህ ስልኩ ላይ፣ 90 90 ሺህ ብር አድርጌ አስገብቻለሁ። የመጀመሪያውን 90 ሺህ ብር በስም ጠቅሻለሁ። በእርግጥ ስሙን እንሸፍነዋለን ስማቸው እንዲታወቅ ስላልፈለጉ። ሁለተኛውን ግን ምክንያት ላይ charity ነው ያልኩት እና ይሄንን ይዤ ነው የመጣሁት። ወይዘሮ ሰብለ 180 ሺህ ብር እነኚህ ሰዎች አስተላልፈዋል። አንደኛው 10 ሺህ ብር ሮዚ ነች ከአሜሪካ። አንደኛዋ ስሟ እንዲጠቀስ አልፈለገችም። ሮዚ ከአሜሪካ ግን የድምፅ መልእክትም ልካለች። እሱንም አሰማችኋለሁ። እንግዲህ ምናልባት በእናንተ ቤተሰብ ላይ ስውር እጅ እንደሚባለው ሲያግዛችሁ ሲደግፋችሁ የነበረው ሰው ማንነቱ እንዲታወቅ ስለማይፈልግ እሱንም ፈለግ ተከትለው ሊሆን ይችላል ሁለቱ። እኛም መታወቅ አንፈልግም፣ እከሌ ተብሎ እንዲነገርልን አንፈልግም ብለዋል። እንሰማዋለን ሮዚ የላከችውን።
ሰላም ሰላም፣ ማማ ሰብለ እንዴት ኖት? ደህና ኖት ወይ? እንደምን ኖት? ተሻሎት? ቤተሰብ በሙሉ እንዴት ነው? ደውዬ ነበር ባለፈው ጊዜ ሮዚ ከአሜሪካ ብዬ አውርተን ነበር ከእርሶ ጋርም ከልጆቹ ጋርም። እንደምን ኖት? ደህና ኖት? እና እልክሎታለሁ ብዬ ነበር፣ ከመሲ ጋር ልነጋገርና እልክሎታለሁ ብዬ ነበር እና በመሲ በኩል 10,000 ብር ልኬሎታለሁኝ። እንግዲህ ለቡና ምሎ ለአንዳንድ ነገር ለቤተሰብ የሚረዳ እንግዲህ እና በርቱ፣ አይዟችሁ፣ ከእናንተ ጋር ነኝ፣ አግዛችኋለሁኝ። ልጆቹም እርሶም እንግዲህ እግዚአብሔር አለ፣ መሲም ትመጣለች እና እኔ እግዚአብሔር ይመስገን ደህና ነኝ። አይዟችሁ ማማ ሰብለ በርቱ፣ እግዚአብሔር ከእናንተ ጋር ይሁን።
እንግዲህ ያው ሮዚ በድምጽ መልእክት ልካለች። የእሷ 10,000 ብር፣ ስሟ እንዳይገለጽ የፈለገችው 10,000 ብርና እንዲሁ ኑሯቸውን በአሜሪካ ካደረጉ 52 ዓመታትን ያስቆጠሩት ደግሞ 160 ሺህ ብር፣ አንድ ላይ 180 ሺህ ብር አይደል? ሂሳብ አግዙኝ እንጂ ይሄን መልእክት ይዤ ነው የመጣሁት። እንግዲህ ይሄንንም በ mobile banking አስተላልፌያለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በመጀመሪያ ግን ትንሽ ረሳሁት እንጂ እናንተን ነበር ትልቅ ምስጋና ማቅረብ ያለብኝ። በተለይ አንቺ በአብዛኛው የሚደውልልኝ ሰው በሙሉ በጣም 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 አርግሽ አመስግኝልኝ ነው የሚለው አንቺን። እውነት እግዚአብሔር ይስጥሽ፣ እድሜና ጤና ይስጥሽ። ገንዘብ ጠፊ ኃላፊ ነው። ቤተሰቦችን መብርሃን ትጠብቅልሽ ከነ ልጇ። ሌላ ምለው ነገር የለኝም። ቃላት ያጥረኛል። ለኢትዮጵያ ሕዝብ በውጭም በሀገር ውስጥም ላሉት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ ብያለሁ። እንግዲህ እግዚአብሔር ይስጥልኝ።
አሜን። በጣም ነው የምናመሰግነው። እኛም ወደ ጸሎት ልመጣ ነው። ምክንያቱም መልካም ዜና ስላለ እሷ ጋር መልካም ነገር መስማት ናፍቆናል አደለ? እንዴት ነሽ? እንኳን ደስ አለሽ።
እንኳን አብሮ ደስ።
ስንት መጣ ውጤት? ውጤት እየጠበቅኩ ነው ብለሽኝ ነበርና አጋጣሚው ደግሞ አሪፍ ሆነ ውጤት በወጣበት ሰዓት አይደል? ስንት መጣ?
ከ700 511 አምጥቻለሁ።
Wow፣ በጣም ጎበዝ። ስለዚህ ጥሩ ውጤት ነው አይደለ?
አዎ፣ ጥሩ ውጤት።
ደግሞ ጎበዝ ነሽ፣ ይጠበቃልም። አንዳንዴ ማትሪክ የሰራለትን አይወድም እየተባለ ብዙ አቅም ያላቸው ልጆች ውጤት ሳይመጣላቸው እየቀረ ነበርና ምን ተሰማሽ?
እኔ በጣም ነው ደስ ያለኝ። ከምንም በላይ ከድሮ ጀምሮ ከኔ ጋር የነበሩትን እናትና ልጁን ማመስገን እፈልጋለሁ። በመጀመሪያ ከነሱ በታች ለእኔ ስትለፋ ለነበረችው እናቴ ምስጋና ማቅረብ እፈልጋለሁ እና ከኔ በላይ ነው ደስ ያላትና በቃ የዛለት እኔ ደስታዋን ራሱ መግለጽ አቅቷት ነበርና ደስ ብሎኛል።
እንኳን ደስ አሎት ማዘር።
እንኳን አብሮ ደስ አለን።
ውጤቷን ሲሰሙ ምን አሉ?
ኧረ በስመ አብ፣ እኔ በጣም ነው ደስ ያለኝ። እዛን ቀን እንደገና እንደተፈጠርኩ ነው የምቆጥረው።
ተጨንቀው ነበር?
በጣም ጨንቆኝ ነበር። ምክንያቱም ከሷ ጫና ነበርባት። በተለይ 3 አመት ከባድ ነው አጠናኗ ላይ እኔ ተጽዕኖ አድርጌባታለሁ። ምክንያቱም አይመችም፣ አንዳንድ ጊዜ በጣም ትበሳጫለች። ከጓደኞች ተነጥላ ስትቀር library ለመሄድ በቃ እግዚአብሔርን ነው የምለምነው። መብርሃን እባክሽ ልጄን እንደው ጥሩ ውጤት እንደው እንድታገኝ አድርጊልኝ። በቃ ደልቷት አይደለም ከኔ ጋራ ውጣ ውረድ ስላለ ያንን ደግሞ እያየች መሄድ አትችልም እና በቃ እኔን ነው እሷን አይደለም የምትወልጂኝ ብዬ ነበረ። በእለቷ ቀን ኪዳነ ምሕረት የአመቷ ነበረች። ቤቴም ዝክር ነበረች። ጸበል ጸዲቅ አድርጌ በጣም ነው የተደሰትኩት። በቃ መብርሃን ትልቅ ትልቅ ነገር አድርጋልኛለች።
በህይወቷ ተአምር ነው መቼም።
በጣም በጣም እግዚአብሔር የሚፈልገው ንጹህ ልቦና፣ ንጹህ ሆድ፣ ቂም አለመያዝ፣ የኋላውን ረስቶ ወደፊት መሄድ ነው የሚፈልገው።
እግዚአብሔር ይመስገን።
ንጹህ ልቦና ይፈልጋልና እኔ ደግሞ ብዙ ሰው ለምን እንደዚህ የዋህ ትሆኛለሽ፣ ራስሽን ነው የምትጎጂው ምናምን፣ ግን እግዚአብሔር ግን ንጹህ መሆን ይረዳል። እርግጥ አሁን ብጎዳም እሱ ያድነኛል ብዬ አምናለሁ እስከ መጨረሻው እና ለሰው ክፋት አላስብም። በምድር ላይ እግዚአብሔር ላጣ ይስጠው ነው የምለው። ካለኝ አካፍላለሁ። በቃ በጣም ደስተኛ ነኝ። አሁን ደስ ብሎኛል። እሷም እንደዚህ ልጆቼ እነዚህ ሁለቱም እንደሷ ልክ ዩኒቨርሲቲ ሲመጣ በቃ እግዚአብሔርን ነበር መለምነው። ምክንያቱም ከኔ ጋር እየለፉ እንጀራ ስጋግር እየተሸከሙ ሆቴል አድርሰው ሮጠው ምሳ አይሉ ቁርስ አይሉ እንደዛ እያሉ ለፍተው ዩኒቨርሲቲ ሲገቡልኝ እጅግ አመሰገንኩና መጨረሻውን አሳምሪ መብርሃን ብዬ ደጇ ሄጄ ተሳለምኩ። አሁን ሁለቱም ተመረቁ፣ ደስ አለኝ። አሁን ደግሞ እሷ ነበረች ትልቅ እንትን የነበረችብኝ፣ እሷንም እግዚአብሔር ገላግሎኛል። ከዚህ በኋላ ያለው እንግዲህ ኃላፊነት የእሷ ነው።
እግዚአብሔር ያውቃል። እንግዲህ አዲሱ ምዕራፍ ተጀምሯል። ከሁለተኛ ደረጃ ትምህርት ከመሰናዶ ትምህርት ወደ ከፍተኛ የትምህርት ተቋም የሚገባበት፣ ምናልባትም ከቤተሰብ ተነጥሎ በዩኒቨርሲቲ ቅጥር ግቢ ውስጥ አዲስ ህይወት የሚጀመርበት ነው አይደለ? ዝግጅቱ እንዴት ነው? ምን ተሰማሽ?
ዝግጅቱ በጣም አሪፍ ነው፣ ደስ ብሎኛል። ከቀረጻው በኋላ ከባለፈው ክፍል በኋላ ብዙ እህትና ወንድሞችን አግኝቻለሁና በጣም ነው ደስ ያለኝ። እና እኔ በቃ ስለምንም ነገር እንዳታስቢ ትምህርትሽ ላይ ብቻ አተኩሪ ብለውኛል እና እነሱም ተስፋ አግኝቻለሁ እና በጣም ደስ ብሎኛል። ከዚህ በኋላ ያለውን እንግዲህ ከፈጣሪ ጋር ጠንክሬ እሰራለሁ ብያለሁ።
አይዞሽ በርቺ። በፊትም ጠንካራ ነበራችሁ። አሁን ደግሞ የበለጠ በእናንተ ጥንካሬ እጅግ በጣም ብዙዎች ተደንቀዋል። መንፈሳዊ ቅናትም የኔም ልጆች እንደዚህ በሆኑ፣ የኔም ቤተሰቦች እንደዚህ በፍቅር በጸኑ፣ አግኝቶ ማጣት ያጋጥማል። በፍቅር መጽናት፣ ተሳስቦ ችግርን መሻገር ደግሞ ትልቅ ማስተዋልና ብልሃት ነውና ይሄንን ብዙዎች ከእናንተ የተማሩ ይመስለኛል። ከዛ ቪዲዮ እኛም ጋር የመጡ ብዙ ስልኮች ቪዲዮም ላይ የጻፉ ብዙ ናቸውና ትልቅ ነገር ነው ያስተማራችሁን። በርቱ። አሁንም ለሀገር ለወገን የምትጠቅሙ ናችሁ። ዛሬ መደገፋችሁ አይደለም፣ ነገ ናችሁ እናንተ በብዙ የምትደግፉት ትልቅ ኃላፊነት አለ አይደለም?
አዎ እውነት።
ስለዚህ አዲሱ ምዕራፍ ተጀምሯል።
ተጀምሯል።
አይዞሽ በርቺ፣ እንኳን ደስ አለሽ በድጋሚ። ያው ሰፊ የደስታ ጊዜ ይኖረናል ብዬ ነው መልእክቱን ይዤ መጥቼ እንደው በጥቂቱ ልጨዋወት ብዬ እንጂ እግዚአብሔር ፈቅዶ ወይዘሮ ሰብለም ጥሩ ሕክምና አግኝተው በጤና ሆነው ጥሩ ጊዜ ይኖረናል ብዬ አስባለሁ። እግዚአብሔር ይፍቀድልን።
አሜን አሜን።
በጣም አመሰግናለሁ። የምትጨምሪው ከሌለ ልሂድ ወደ ሴት አደላሽ እንዳልባል እንጂ። እንዴት ነሽ?
ደህና እግዚአብሔር ይመስገን።
ምን አዲስ ነገር አለ?
ማለት አሁን ይህ ቪዲዮ ከተለቀቀ በኋላ ብዙ የረዱን ከሀገርም ውጪ ከዚህ ከሀገር ውስጥም ያሉ ብዙ የረዱን ሰዎች አሉና ለእኔም የስዕል ቁሳቁስ የረዱኝ አሉ።
ኦ ሰዓሊ፣ አዎ እቃዎች ብለሽ ነበር። እሺ፣ በበቂ ሁኔታ መጣልሽ?
አዎ በበቂ ሁኔታ መጥቶልኛል።
እንዴት ደስ ይላል።
አይዞሽ ብለውም በጣም ብዙ የደገፉኝ ወንድምና እህቶችን በጣም ብዙ አግኝቻለሁ እና ከልብ አመሰግናለሁ።
ምን ተሰማሽ? መደገፍ፣ አይዞሽ ባይ ማግኘት ምን ስሜት አለው?
በጣም ደስ ይላል። ማለት ድሮ ከነበረውና አሁን እያለ ያለው በጣም ደስ የሚል ስሜት አለው። ብዙ ወንድሞች አሉን እየደወሉ አይዞሽ በርቺ ሲሉን ያ ለትምህርቴ ራሱ በቃ እንደዚህ ማምጣት አለብኝ ብዬ እንዳስብ ያደርገኛልና በጣም ደስ ይለኛል።
በጥንካሬ በተሻለ ነገር መታየት አለብኝ የሚል ስሜት ይፈጥራል አይደለ?
አዎ።
ጠብቀሽ ነበር ቪዲዮውን ያኔ ቀረጻውን ስናከናውን ምን አይነት ውጤት ይዞ ይመጣል የሚል እንደዚህም ብለሽ ግምት እንኳን ነበረሽ?
አዎ ማለት ብዙም እኔ እንትን ስላልኩ ብዙም አይሆንም ብዬ ነበር፣ ግን በጣም
እንደው እንሞክር አይነት ነገር ነበር።
ግን ከተለቀቀ በኋላ በጣም ደስ ይል ነበረ። ያላሰብኩት ነበር ያገኘሁት። የተደወለ አይዞሽ እህታችን በርቺ ሲሉኝ በጣም ነበር ደስ ያለኝ እና በጣም አመሰግናለሁ።
በጣም አሪፍ። በአዲሱ የስዕል እቃዎች ምን ሳልሽ ነው? ዝም ብለሽ አይን አይኑን እያየሽው ነው?
አሁን አልጀመርኩም፣ ፈተና ነበርኩና አሁን ፈተናዬን ከጨረስኩ በኋላ ጀምራለሁ ብዬ እንግዲህ በአዲሱ።
ስለዚህ አንቺን ከትምህርትሽ ባለፈ የስዕል ኤግዚቢሽን አዘጋጅተሽ በጣም ብዙ ብዙ ነገር እንጠብቃለን። የመጀመሪያ የምትይውም ስራ በታሪክ ይቀመጣል አይደል? ዛሬ ነው ታሪካችንን እየሰራን የምንሄደው ለነገ ወይም ትላንት ብለን ታሪክ ነው ለማለት የምንሰራቸው ነገሮች ናቸው አይደለ? ደምቀው የሚታዩት ካደበዘዝናቸውም እንደዛ ነው። የእናንተ ቤተሰብ ታሪክ ደግሞ እጅግ በጣም ደማቅ ነውና በዚህ ልትኮሩ ይገባል። በጣም ደስ ብሎኛል እኔም እናንተን በማወቄ በማግኘቴ በጣም thank you። ወደ ዳግም ልምጣ እንግዲህ ታናሽ ታላቅ አረግሽ እንዳትለኝ፣ ያው ታላቁ መታገስ ነው አይደለ? ብዙዎች የነ ዳግም ቤተሰብ እያሉ ነበር የሚደውሉልኝ። በአጋጣሚ እንግዲህ ባደረግነው ቆይታ እኔም ጋር ሲደውሉ የትኛውን ቪዲዮ ማንን ስል የነ ዳግም ቤተሰብ ይሉኝ ነበረ። አንተ ጋስ ሲደወሉ ሲመጡ የነበሩ ነገሮች እንዴት ናቸው? እንዴት ነህስ? እንዴት ሰነበትክ?
ደህና ነኝ መሲ። እኔም ፈተና ላይ ነበርኩኝ ሰሞን፣ አሁን ጨርሼ መጥቻለሁ።
ከፈተና ውጣኝ ነበር የሚባለው
ነበር። አሁን ወጥተን ያው እረፍት ላይ ነው ያለሁት፣ መጥቻለሁ እና በጣም እኔ እንጃ ለካ እኔም ወንድምና እህት አለኝ ነው ያልኩት። ቤተሰብ ሌላ ቤተሰብ ለእኛ ልክ እንደ እናታቸው እናቴ ብሎ መጥቶ እግሯን ጉልበቷን ሲስም ሳይ በቃ እንዴት ልበልሽ፣ ብዙ ሰው
በአካል የመጣ ሰው ነበር። እውነት እንዴት ደስ ይላል።
እና ከምንም በላይ ኢትዮጵያውያን ኤርትራውያኖች እንደውም ትላልቅ ኮሚሽነር ደረጃ ላይ ብላ ያሉ ሰዎች እንኳን መጥተው እዚህ ማዘርን ሰላም ሲሉ አይዞት ሲሉ ሳይ በቃ ለካ እኔም እውነት ኢትዮጵያዊና ኤርትራውያን የተለያዩ ቤተሰቦች አለኝ ብዬ ነው በቃ በጣም ነው ደስ ያለኝ። ከምንም በላይ ደግሞ ደስ የሚለው ምንድነው አለን ማለት ገንዘብ ምናምን አለ፣ ገንዘብ ጠፊ ነው፣ ግን አለን ማለት ወገን ለወገን ደራሽ ነን ማለት ራሱ በጣም እኔ እንጃ አላቅም። በጣም ነው ደስ ያለኝ ከምንም በላይ።
እንባ ታበሰ፣ በእንባ እያተናነክ ነበር፣ አልቅሰ ነበር ያስለቀስከን
ነበር። አዎ የዛኔ ምንድነው የነበረው ጊዜ ነው ትዝ ብሎኝ በቃ በጣም አስቸጋሪ ጊዜ ነበር ያሳለፍነው። አንድ 3 አመት በጣም ከባድ ነበር። ግን ያንን በቃ እኔም መጀመሪያ ደውዬ ለእናቴ ምንድነው ያልኩት፣ እናቴ እንባችን ታበሰ ማለት ነው፣ ቢያንስ አንቺ ጤነኛ ሆነሽ ቢያንስ እንደምንም ብለን ትንሽ ጊዜ እንድቆይልን ነው የምፈልገው። ሌላው ቢቀር ትንሽ ጊዜ ቢያንስ አስደስተን እሷን ሁላችንም ይኸው የመጀመሪያው ደስታ እንግዲህ መጥቷል።
እሰይ እግዚአብሔር ይመስገን።
አሁን ሁላችንም እሷ ማስደሰት ነው የምንፈልገው። ለዚህ ደግሞ በቃ እኔ እንጃ ከምንም በላይ ቃላት ያንሰኛል። ምን ብዬ እንደምገልጸው አላውቅም። እግዚአብሔር ያክብርልኝ እኛን እንዳከበራችሁኝ እግዚአብሔር ያክብርልኝ ነው የምለው። ሌላ ምንም ምለው ነገር የለም።
ከቃል በላይ ነው ስለሆነው ሁሉ እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ። ሰውም በዚህ ደረጃ ተረባርቦ ጥንካሬያችሁም ነው። በነገራችን ላይ ታግላችሁ እዚህ ደርሳችኋል፣ አሸንፋችኋል እኮ አሸንፋችሁ፣ ግን ህይወታችሁ የአባታችሁ ታሪክ ያሳለፋችሁት ውጣ ውረድ ለብዙዎች ትምህርት ስለሆነ ነው በዛን ያህል ደረጃ ሰውም ውስጥ የተፈጠረው። እንግዲህ ቪዲዮውም ከመለቀቁ በፊት እኛም ጋር የነበረው ስሜት ያ ስለሆነ ነውና በጣም እናንተም ለደወሉላችሁ ቤተሰብ ነን ላሏችሁ ቤተሰብ ስለሆናችሁ ነው። ይሄ የሚታሰባል አይደለ? ስለዚህ በርቱ ነው እምለው። ሌላ የምትለኝ ነገር ከሌለ ደግሞ ወደ ሚኪ ልምጣ።
ያው
የተፈጠሩ አዲስ ነገሮች ካሉ።
አይ ሌላ እንኳን የለም። ያው በሁሉም ቦታ ሁሉም አለን ስላሉ በጣም ደስ ብሎኛል። አንቺንም መሲ በቃ ምን ብዬ እንደምገልጽ አላቅም። እግዚአብሔር ያክብርልኝ ነው የምለው። ሌላ ምንም ቃላት የለኝም። እና እናመሰግናለን በጣም ቤተሰባችን እንደ ቤተሰብሽ አይተሽ ከኔ ጋር በቃ እኔ የነበረኝን ታሪክ ሳስታውሰው ነው እንትን ያለኝ። በዚህ አጋጣሚ ሁሉም ነገር ሲስተካከል አባታችን አጠገባችን ቢኖር ደግሞ ይበልጥ ደስታችን ሙሉ ይሆን ነበር። ግን እግዚአብሔር አላለውም። እግዚአብሔር እንግዲህ ለበጎ ነው ሁሉም ነገር የሚያስተካክለውና እግዚአብሔር ይመስገን፣ እናመሰግናለን ሁላችሁም አጠገባችን ላላችሁ።
እግዚአብሔር ይመስገን። ማዘር ደግሞ በደንብ ታክመው ተሽሏቸው ለመገናኘት በደስታ ለመገናኘት ያብቃን። ወደ ሚኪ ልመጣ ነው። እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም? እንደ ታላቅ ኃላፊነት አንዳንዴም እንደ ታናሽ አንዳንዴም እንደ ታላቅ ሁለቱንም በሁለቱም እየተጫወትክ ነው።
ሁለቱንም እያልን ነው።
ያንተ ውሳኔ ትልቅ ነበረ። ስራውን መልሼ ያገኘዋለሁ፣ እናቴን ባጣት ግን መልሼ አላገኛትም ብለህ ነበርና በዚህ ዘመንም እንዴት ታሰባል እንዴ ያሉ ብዙ ሰዎች ነበሩ። የነበረው አጠቃላይ እንዴት ነው?
በጣም ነው ከምላችሁ በላይ እኔ ቃላት የለኝም። ቃላት ልገልጽላችሁ አልችልም። ለካ ወገን እንደዚህ ነው ወይ እስከምል ድረስ ነው። የሆነ በደስታ ሁላ ያለቀስኩበት ሰዓት ነበር። ለምን ከ24 ሰዓት ውስጥ 2 ሰዓት ነው የተኛሁት ስልክ ሳነሳ 2 ሰዓት በጣም
እሱንም silent አድርገህ መሆን አለበት።
እንዴ በቃ በመካከል gap አገኘውና 2 ሰዓት ብቻ ነው የተኛሁት። እኔ እንደውም ስልክ በጣም ብዙ ሰዓት ማውራት በጣም ነበር የምጠላው። ግን ሲደወል በቃ ስለ እናቴ ብዙ ነገር ሲነግሩኝ በቃ ካሁኑ እያነሳው ከምላችሁ በላይ በመድኃኒዓለም እኔ በጣም ነው በጣም ደስ ያለኝ። እንደዚህ ለካ ወገን አለ። ኢትዮጵያውያንም ኤርትራ አማርኛ አይችሉም በደንብ ኤርትራውያን በቃ ከምላችሁ በላይ ነው። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ። ያው ሌላ ቃላት የለኝም ለሁሉም ነገር ማለት ነው። ያው መስዬንም በጣም ነው ማመሰግንሽ። ያው እንትን ሳቲ የምልሽን እንደ ሀሳብ ተቀብለሽ ሁሉንም ነገር ስላደረግሽኝ በጣም ነው የማመሰግነው። እድሜና ጤና ላንቺም ይስጥልን።
አሜን ለሁላችን። አንድ የተጀመረ ነገር ነበር አይደለ? የበለጠ ለማሳከም ሕክምናውም የተሻለ እንዲሆን ውጪ የሚኖሩ አባታችሁ ያስተማሯቸው ተማሪዎቻቸው በተለያየ ዓለም ክፍል የሚገኙ ለሕክምና የሚሆን የ GoFundMe account መክፈታቸውን ሰምቻለሁ። ስለሱ ምን ትነግረናለህ?
አዎ የ father የታደሰ የታዴ ጓደኛ ናቸው።
ታዴ ነው የምትለው?
ታዴ ነው የምንለው። ለምን እሱ አይወድም ፋዙ አባዬ ምናምን አትበሉኝ ይላል። ታዴ ካላችሁ ለኔ በቂ ነው ይላል። በጣም ነው እንደዚህ እሱ። እኛም ደግሞ ስለለመድ ነው ታዴ ስንለው ደስ እያለ ነው። ልክ እንደ አባቢ daddy እንደምንለው ነው የሚሰማን እና በጣም ነው ደስ የእሱ ጓደኞች ናቸው። ደውለው ከሃንጋሪ ነው ሲሉኝ በቃ የሆነ እሱ ያለ ያክል ነው የተሰማኝ። በጣም ነው እግዚአብሔር ያክብርልኝ። እናንተን እሱን ያገኘን ያክል ነው የተሰማን ነው ያሉኝ እኛን ስላገኙ። እነሱም በምንችለው አቅም እኛ GoFundMe ከፍተናል። ለሚያስፈልጋችሁም ለማዘርም ሕክምና ብለው GoFundMe ከፍተዋል። በጣም ነው የምናመሰግነው። እግዚአብሔር ያክብራችሁ ብያለሁ ሁላችሁንም። በቃ ከምላችሁ በላይ ቃላት የለኝም። አንድ ልቤን የነኩኝ ውጭ የሚኖሩ አሉ። ስሜን መጥቀስ ስማቸውን መጥቀስ አልፈለኩም፣ እሳቸውም አላሉኝም፣ ይቅርታ በጣም ብለዋል። እና 24 ዓመት ነው dialysis ያደረጉት እና $500 ሲልኩልኝ እንባ ነው እንትን የመጣኝ ታውቃላችሁ ከምላችሁ በላይ። አሁን እሳቸው ብዙ ነገር ነው የሚያስፈልጋቸው፣ ግን ልጄ እናትን እኔ እናቴን በጣም ነበረ መወዳት፣ ያንተ እናት ማለት እንደ እኔ እናት ናት ሲሉኝ ከምላችሁ በላይ እግዚአብሔር ያክብርልኝ፣ ለእሳቸውም እድሜና ጤና ይስጥልኝ እና በጣም ነው የማመሰግነው። ያው
እውነት ነው፣ ቃል የለኝም። እንግዲህ በዚህ አጋጣሚ በ GoFundMe account ኡ ድጋፍ ማድረግ ለሚፈልጉ አስተያየት መስጫው ላይ ከላይ እናደርገዋለን። በቀላሉ እየገቡም ሊሰጡ ይችላሉ። የማዘርም ሕክምና እንግዲህ የወረፋ ጉዳይ በጣም አሳሳቢ ሆኗል አይደለ? መቼም ጊዜ አይሰጥም ደግሞ ህመም። ምናልባት ይሄ ካልተሳካ ሁለተኛ እቅድ፣ ሶስተኛ እቅድ እየተባለ የታሰበ ነገር ሊሆን ይችላል። እንዴት ነው አሁን የህክምናው ያለው ነገር?
አዎ፣ የህክምናው ነገር የአንድን ሰው እንትን ህይወት ወስዶ ለአንድ ሰው መተካት አይቻልም። በእነሱም አንፈርድም። ጥቁር አንበሳ አንድ ነው እና ያለው በጥቁር አንበሳ ወረፋው በጣም ብዙ ነው። እንደዛ ስለሆነ ያው ሁሌ እየሄድን check እናደርጋለን። አሁን ደግሞ ያው እኛም በምንችለው ነገር እያገዙን ነው ብዙ ሰዎች። እነሱም ወደ ውጭ ያሉት process አለ። የ father ጓደኞችም እንደ GoFundMe ውን ከፍተዋል። ከቻለን ያው በምንችለው እንትን ከውጭ ጋር እንትን ብለን እንድትሄድ፣ ካልቻለን ደግሞ ያው እዚሁ ወረፋም ጠብቀን እነሱንም እንትን ብለን እንዲሁ እናደርጋለን። ያው ጥቁር አንበሳም እንዲተባበረን፣ ለምን ውስጧ በጣም እንትን እያለ ነው mother። እኛ አሁን የዛን ሰዓት 12 2 ሰዓት ብቻ ነው የተኛሁት ያልኳችሁ ሰዓት እሷን ነው ቁጭ ብዬ እዚህ እየተቀመጥኩበት አጠገብ ደብተርና ወረቀት ይዤ ስመዘግብ ነበረ እና በዛ interval ውስጥ በጣም ብዙ ሰዓት ነው ስትነሳ የነበረው። ለካ እኔ አላያትም፣ እኔ ተኝቼ ነው ቢያንስ 4 ሰዓት ተኛለሁ፣ ጠዋት 1 ሰዓት 2 ሰዓት ነው። ግን በዛ interval ውስጥ ስንቴ ነው ስትነሳ የነበረው እና በጣም ከባድ ነው። ያው አንዳንድ
እንዳልከው የወረፋ እንትን ላይ የአንዱን ህይወት ነጥቆ ለአንዱ እንደመስጠት ቢሆንም
ግን ያው
የባለሙያ የቦታ እንትኖች ካሉ፣ ሊመቻቹ የሚችሉ ነገሮች ካሉ፣ እድሎች ካሉ ግን ትኩረት ቢሰጠው ነው።
ቢሰጠው እንትን እንላለን። ለሌላው ቃላት የለኝም። እግዚአብሔር ያክብራችሁ፣ ለሁላችሁም እድሜና ጤና ይስጣችሁ።
አዎ፣ ስም መጥቀስ እንግዲህ አንዱን ጠርቶ አንዱን መዘንጋት እንዳይሆን ከምስጋናው እንዳናጎልባቸው እንደው በአጠቃላይ እጃቸውን ለዘረጉ ሁሉ ፈጣሪ ደግሞ በምትኩ ያላሰቡትን ይስጣቸው ነው የምንለው። ትልቁ ነገር ያ ነው። መልእክተኛ ሆኜ ነው የመጣሁት። እንግዲህ ያው ማዘር ለልጆቹ 4-4 ሺህ ብር ለ6 ወር ግን ምንም አላሉም፣ አነሰም በዛም አላሉም።
እሺ፣
እንዲህም ነው።
ችግር የለም፣ እነሱ ያውቃሉ። እነሱ ናቸው እኮ ቤቱን ቀጥ አድርገው የሚመሩት፣ ሁለቱም ወንዶቹም ሴቶቹም። ችግር የለም እኛ ጋር።
እኮ እውነት ነው። እሱማ እኔ እንደሱ ስላለኝ ነው ሚኪ ለየብቻ አካውንታችን ላይ ካልክ አካውንታችሁን ላኩ ብዬ ስል አይ የእናታችን ኪስ ነው የኛ ኪስ ከሷ የተደበቀም ኪስ የለንም እዛው ላይ ይግባ በሚል ነው። ለሚያስፈልገው ነገር ያው ይህንን 160 ሺህ ብር የላኩት ሴት ልጅ በዚህ እድሜ ብዙ ነገር እንደሚያስፈልጋት አውቃለሁ። ስለዚህ ለዛ ለሚያስፈልጋቸው ነገር እንዲያውሉት ብለዋል። የምትሉት ነገር ካለ ከምስጋናውም ከምኑም አድርጌ ላበቃ ስለሆነ ነው።
እሺ፣ እኔ እንግዲህ አሁን መጨረሻ የምናገረው ብዙ ኢትዮጵያኖች አሉ በውጭ ዓለም ያሉ ስማችን እንዳይጠቀስ እያሉ የረዱኝ፣ ዛሬም መልእክት የላኩልኝ፣ እግዚአብሔር እንግዲህ ዘር ማንዘራቸውን ይባርክ፣ እድሜና ጤና ይስጣቸው። በጣም ነው የማመሰግነው። በቃ እኔ እንደታከምኩ ነው የቆጠርኩት። ምክንያቱም ከዛ ወዲህ እንኳን ያለው ጤናዬን አውቀዋለሁ፣ ጭንቅላቴ ተቀይሯልና እግዚአብሔር ይስጣቸው ባሉበት እግዚአብሔር እናትና ልጁ ይጠብቁልኝ። በቃ እነሱን ጥላ ከለላ ሆነው ባወጡት ደግሞ ለኔ ብለው እጥፍ ድርብ አድርጎ እንጀራ ይስጥልኝ ለሁሉም ሰው። በቃ ምለው ይሄን ብቻ ነው፣ ቃላት ያጥረኛል ለኢትዮጵያ ሕዝብ። እና መጨረሻ ላይ መጀመሪያ ነበረ እንትን መናገር የነበረብኝ አንቺን እግዚአብሔር እሱንም እግዚአብሔር ይስጣችሁ፣ እድሜና ጤና ይስጥሽ፣ ዘር ማንዘርሽ መብራን ከነ ልጇ ትጠብቅልሽ። በቃ ምንም ቃላት የለኝም። በጣም ደስ ብሎኛል። አሁን ደግሞ ሕክምናውን አግኝቼ ደግሞ ሁሉንም በደንብ እንዳመሰግን መብርሃን ከነ ልጇ ታብቃኝ።
አሜን አሜን። ታክመው በተሻለ የጤና ሁኔታ ላይ ሆነው ጤና ነው አይደል ሀብት።
ደስ ብሎኛል አዎ።
ምንድን ነው የሚባለው? ሰው ሞኝ ነው ውሃን ከምግብ ጤናን ከሀብት አይቆጥረውም ይባላል። ስለዚህ እርሶም በተሻለ ጤና ላይ ሆነው በደስታ ለመሰባሰብ ያብቃን ነው ምለው።
አዎ የዛን ጊዜ አሜን ያብቃን
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እናመሰግናለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።